እንደምን ሰነበታችሁ? መልካም፣ ቀለሙ ነኝ ከኬኬ ሚዲያ ቲዩብ። ለሚዲያችን አዲስ የሆናችሁ ሰዎች እንኳን ወደ ሚዲያችን በሰላም መጣችሁ። አመሰግናለሁ። በሚዲያችን ላይ የምንሰጣቸውን የ scholarship መረጃዎች ዛሬም እንቀጥላለን። አውሮፓ ነው ያለነው። Normally ረዘም ላለ ጊዜ አውሮፓ ላይ ያሉ እድሎችን exploit ለማድረግ ማለት ብዙ ሰውም ይሰጣል ብዬ አስባለሁ። እንደምታውቁት የ scholarship መረጃዎችን የሚያደርሰው ሰው ብዙ ነው እና ከዛ ውስጥ ምናልባት በእኔ side የማገኛቸውን በእኔ ኔትወርክ ያላችሁ ሰዎች መረጃ እንድታገኙም ስለሆነ አውሮፓ ያሉ እድሎች በጣም ብዙ ናቸው። Normally ምናልባት ብዙ ብንሄድባቸው ሊያልቁ የማይችሉ ናቸው እና እስኪ ምን አይነት እድሎች እንዳሉ የሚለው እስካሁን ስንሰጥ የነበረውን አሁን ደግሞ በ bachelor እና ለማስተርስ ነበር emphasis ስናደርግ የነበረው። አሁን ደግሞ እስኪ ሁለቱንም የያዘ ማለት bachelor masters ኡን PhD የያዙ እድሎች ምን እንደሚመስሉ እድሉ እንድታዩ ምናልባት deadline ኣቸውም እየደረሰ ያሉ ስላሉ እነሱን roughly አንድ ሶስት scholarship ኦች ነግራችሁና ዝርዝሮችን ወደፊት እናያለን። በእያንዳንዳቸው እየገባ እናያለን። አሁን ግን deadline ኑ እንዳይሄድ ምናልባት ፈጣን response እንዲያስፈልግ ስለሚያስፈልግ ነው አጠር ባለ መረጃ እሰጣችኋለሁ። አሁን ዝርዝሮችን ግን ስትፈልጉ በሳምንቱ ላይ እንለቃለን። ዝርዝር መረጃ ሲያስፈልጋችሁ ገብታችሁ ታያላችሁ ማለት ነው። እስኪ እንቀጥል። አውሮፓ ላይ ያሉ የ bachelor እና PhD ያሉ scholarship ኦች እንዳልኳችሁ አውሮፓ multiple scholarship ነው ያለው። Honestly speaking በአንዴ ተነግሮ የሚያልቅ ሳይሆን ሁልጊዜም ቢሰራ ብዙ ስለሆነ እኔ ጋም ያሉ ነገሮችን share ከማድረግ አንጻር በተወሰነ ቦታ ላይ እድሎች ሰፊ የሆኑትን መረጃዎች ነው ለእናንተ እናንተ ብታዩዋቸው መልካም ናቸው የምላቸውን እስኪ መረጃ ልስጣችሁ። አንዱ ዛሬ እንድናየው ከፈለግኳቸው ተቋም ውስጥ አንዱ ወደ ሁለት ቦታ ላይ branch ያለው ተቋም ነው። የ Central European University ታውቁታላችሁ ብዙዎቻችሁ ብዬ አስባለሁ። ይሄ Central European University በአውሮፓ ደረጃ ታዋቂ ከሚባሉ ዩኒቨርሲቲዎች ውስጥ ነው። By the way scholarship ም ወይም in terms of academically ም ያለው recognition ትልቅ recognition ያለው ተቋም ነው እና እዚህ ተቋም ላይ እድሎች አሉ። በ scholarship ደረጃ ከ bachelor ጀምሮ እስከ PhD ያሉ እድሎች አሉ። በተለይ እዚህ ላይ more emphasis የሚደረገው የማስተርሱና የ PhD ው ነው። ምክንያቱም የ bachelor ኡ almost partial ነው፣ check እንድታደርጓቸው ነው normally እንደ መረጃ ይዤላችሁ የመጣው እና ይህ scholarship ከ bachelor ጀምሮ እስከ ማስተርስ ይሰጣል። ስለዚህ የሚሰጣቸው scholarship ኦች ምን ይመስላሉ ብለን ስናይ የ scholarship nature ኡ እንትን ናቸው፣ ከ partial ጀምሮ እስከ fully funded ናቸው። Normally bachelor ብታይ bachelor ለምሳሌ partial scholarship ነው normally። ያ ማለት ሙሉን cover አያደርግም። የሚሰጣችሁ በአመት 4000 ዩሮ ነው የሚሰጠው። ከዛ ውጭ ያለውን በእናንተ cover የምታደርጉት ነው። በተለይ financially ጠንከር ያለን ሰዎች ካለን፣ የመሄድ እድሉ ካለን ማለት እዛ ሄደን እኛ cover እናደርግ። ያ ማለት ምን ማለት ነው? 4000 ነው የሚሰጧችሁ በአመት፣ ሌላው እናንተ ነው cover የምታደርጉት። ስለዚህ ፍላጎት ያላችሁ ሰዎች ካላችሁ ይህንን ምን ማድረግ ትችላላችሁ? ምናልባት ይህን cover አድርጎላችሁ ሌላውን ነገር እናንተ cover ለማድረግ ከሆነ I think ለይሄ ጥሩ opportunity ነው ለእናንተ። 4000 ነው የሚሰጠው normally በአመት ማለት ነው። ሌላኛው ምናልባት እንደ ሰፋ ያለም እንትን ያለው የ masters scholarship ላይ ነው። Masters scholarship fully ም እስከ 1000 normally ይሰጣል በወር እስከ 1000 ባለው የተለያየ category ስላላቸው ነው። By the way የተለያየ category አላቸው። የ excellence scholarship የሚባል የተለያየ category of scholarship አለ እና apply ስታደርጉ የሚሰጣችሁ ባላችሁ credentials መሰረት ተደርጎ ነው የሚሰጣችሁ። Distinction አላቸው የራሳቸው። Masters scholarship ራሱን ችሎ masters partial scholarship አለ። Partial ኡ 300 ዩሮ ነው የሚሰጠው፣ ግን fully masters excellence ኡ full scholarship ነው፣ fully funded ነው። ስለዚህ እናንተ apply ስታደርጉ እያንዳንዱ ላይ አንደኛ ባላችሁ credentials የሚወሰን ነው normally። ስለዚህ እያንዳንዱ ገብታችሁ ማየት አስፈላጊ ይሆናል ማለት ነው። ዝርዝሮቹን እናያለን። እያንዳንዱ ገብታችሁ ማየት ያስፈልጋል ማለት ነው ይሄኛውን። ሌላኛው PhD ውን ስናይ ነው። PhD ውን ስንመለከት ይሄ fully funded ነው። Actually more most 1880 ዩሮ ነው የሚከፍለው በወር normally የሚከፍል ለ PhD ተማሪዎች PhD ላይ ያለ። እዚህ ላይ ምናልባት ቀድማችሁ ፕሮፌሰር contact ማድረጉ አስፈላጊ ለእናንተ ሆኖ ካገኛችሁት እና አስፈላጊ እንዳልሆነ ይናገራል። ክልክል መከልከል አይደለም። Normally advance አድርጎ መሄድ ምናልባት advantage ይኖረዋል ብዬ አምናለሁ በብዙ መንገድ የሚከለክል እስካልሆነ ድረስ፣ ምክንያቱም more ነገሮችን secure ለማድረግ የተሻለ እድል ስለሚኖረው፣ ግን automatically assign እንደሚያደርጉ ነው የሚናገረው። Deadline ኣቸው ይለያያል። ለምሳሌ ለአብዛኛው የ deadline ኑ የሁለት deadline ነው ያለው በዋነኝነት። አንደኛው የ October 4 ነው በአብዛኛው። October 4 ለምንድን ነው? የቪዛ sensitive የሚላቸው ሀገሮች አሉ፣ ኢትዮጵያን ጨምሮ ከ9 እስከ 12 ወር የሚፈጁትን ሀገሮች ቪዛ process ኡ እንትናቸው deadline ኣቸው October 4 ነው እና ይሄ almost deadline ኑ አልፏል። ሌሎች አሉ normally በተለይ PhD ው February 4 ነው፣ በዋነኝነት February 4 ነው። ይሄ ስለሚመለከተን ነው። Bachelor ኡ እና ማስተርሱ ለወደፊቱ በሚወጡበት ደረጃ check እናደርጋለን። አሁን ግን PhD ላይ የምንፈልግ ሰዎች PhD ውን apply እናርግ፣ February 4 ስለሆነ አሁን ቀድማችሁ ያሉትን process ኦች check አድርጓቸው normally። ስለዚህ ላይ ሌላኛው እንድታዩ የምፈልገው እዚህኛው scholarship ላይ application fee አለው። Normally 30 ዩሮ application fee አለው። እሱ መከፈል ይኖርበታል። ስትሞሉ እስከ አምስት ፕሮግራሞች መምረጥ ትችላላችሁ። Eligibility ሁሉም ሀገሮች eligible ናቸው። በተለይ ኢትዮጵያን ጨምሮ የዚህ ተጠቃሚ ናት እና ፕሮግራሙን ስታዩ detail ነገር አለው። እያንዳንዱ ላይ መግባት ቅድም detail ኡ ላይ እንገባበታለን። አሁን እንዳታውቁ የፈለጉት ግን በዋነኝነት Central European University ላይ PhD እንዳለ PhD የምትፈልጉ ሰዎች deadline ኑም እየደረሰ ስለሆነ ገብታችሁ application process ማየት ቢቻል መልካም ነው የሚሆነው። እዚህ ላይ መግባት deadline ኑ ማወቅ ከፈለጋችሁ እዚህ link ላይ መግባት ይቻላል። Deadline መግባት ከፈለጋችሁ ሌሎችን መረጃዎች ከፈለገ ዝርዝር መረጃ አለው እዚህ YouTube description ላይ ስለምንለቅ እሱን ታያላችሁ። በዝርዝሩ ግን እያንዳንዱን ገብተን እንሰራበታለን ማለት ነው። ሌላኛው ሁለተኛው እንድታይ የምፈልገው deadline ኑም almost approach እያደረገ ስለሆነ Erasmus Mundus scholarship ላይ combined degree ነው የሚሰጣችሁ። በጣም ይሄ impressive ነው። Normally scholarship generous ነቱን ብቻ ሳይሆን የሚሰጠው scholarship የተለያዩ ሀገሩ የተለያየ culture ኦች ማየት፣ የተለያየ ዩኒቨርሲቲ context ማየት ሲደመር ምናልባትም የምናገኘው እድል combined መሆኑ ምናልባት እንደ generic sense በጣም አሪፍ ነው ብዬ አምናለሁ። ለወደፊቱ PhD እና masters PhD ለመማር እድሉን ይከፍታል። ምክንያቱም የተለያየ context ስለምናይ ይሄ generic የሆነ context ኡን ካየነው ወደ specific ለመግባት I think ትልቅ opportunity ስለሆነ Erasmus Mundus ን ብናይ የተሻለ ነው ብዬ አምናለሁ። ይህንንም እድሉ እንዳያመልጠን። Fully funded ነው by the way፣ fully funded scholarship ነው የሚሰጠውም ከ1100 እስከ 1200 ዩሮ በወር ይሰጣል። ከዛም በላይ round trip ticket ይከፍላል። Visa fee፣ living allowance፣ tuition፣ health insurance ም አለው። ይሄ more generous የሚባል scholarship ነው። ስለዚህ ሌላኛው work visa አለ፣ መስራት የሚችሉበት እድል አለ። ፍላጎቱ ኖሮ እድሉ በምትሄዱባቸው ቦታዎች ላይ እድሉ ካጋጠማችሁ የስራ እድሉ ካለ የ work visa አለ ማለት እንደሚፈቅድ ነው የሚናገረው። ይሄ ሌላ extra advantage ኡ ነው የ Erasmus Mundus scholarship። ይሄኛው ለመሄድ nationally ለሁሉም ነው፣ normally ለሁሉም ሀገሮች እድሉ አለ። ሌላው የሚፈልገው ምንድን ነው? የ16 ዓመት ማለት bachelors ላይ ያሳለፍ ነው። በሌላ አባባል bachelor ያለው 12ኛ ክፍል 4 ዓመት የዲግሪ ያለን ሰዎች ይመለከታል። ወይንም መጨረሻ ዓመት ላይ 4 ዓመት ያልሆነ የሚፈልገው ይሄ ምንድን ነው? Already bachelor ያለው ሰው ማለት ነው አንዱ። ወይንም ሁለተኛው ምን ይፈልጋል? መጨረሻ ዓመት ላይ ከሆናችሁ ነው የሚለው። መጨረሻው ዓመት ላይ ከሆናችሁና ምን ማቅረብ ተምች እስከ July ድረስ ባለው ደረጃ የሚያልቅላችሁ ከሆነ፣ ይሄ የዲግሪያችሁ የሚያልቅ ከሆነ፣ እስከዛ document submit የምታደርጉ ከሆነ ይህ እናንተንም ይመለከታል። ስለዚህ ከዚህ አንጻር እድሉ ካላችሁ ይህንን check አድርጉ። እነዚህም ስትሞሉ ሶስት ፕሮግራም ድረስ መሙላት ትችላላችሁ። Normally በተለያዩ ዩኒቨርሲቲ ወይም አንድ ዩኒቨርሲቲ ላይ ሶስት የተለያየ ፕሮግራም አንድ ዩኒቨርሲቲ ወይም የተለያየ ቦታ መሙላት እንደምትችሉ እድሉ ይሰጣል። ሌላኛው እዚህ ላይ ሌላኛው ቋንቋ ነው። Normally አንደኛ ሌላ የሚያስፈልገው የ language proficiency ነው። Normally እንደ mandatory አይደለም። Normally ካለ that's always true advantageous ነው። Normally competitive ያደርጋቸዋል። Normally ከኢትዮጵያ ብዙ ጊዜ የ language proficiency ን ይቀበላል። እሱን submit ማድረግ ይጠበቃል ማለት ነው። Age limit የለው። ማስተርስ ላይ ያለ age limit የለውም። Normally GPA ም 2.5 እና ከዛ በላይ ያላቸውን መውሰድ ይችላል። Top ማለት high ranked ከሆን already advantage አለው። ዞሮ ዞሮ ግን minimum ከ2.5 እና ከዛ በላይ ባለው እንትን advantage ይሰጣል ማለት ነው። Normally ሌላ የሚያስፈልጉ document ኦች ምናቸው? ዲግሪ ትራንስክሪፕት፣ እሱን ነው ያላችሁን እስካሁን ባለው ዲግሪ እና ትራንስክሪፕታችሁን፣ letter of recommendation sample ኦች አሉ፣ ገብታችሁ ማየት ትችላላችሁ እያንዳንዱ ላይ፣ motivation letter፣ IELTS፣ TOEFL ቅድም እንዳልኳቸው letter of proficiency ያላችሁን፣ motivation letter ወይም letter of intent በሚባል ደረጃ university wise ይለያያል። By the way motivation letter የሚፈልግ፣ letter of intent የሚፈልግ፣ ሁለቱን የሚፈልግም ስላለ እያንዳንዱ ዩኒቨርሲቲ apply የምታደርጓቸው ፕሮግራም እያንዳንዱ ዩኒቨርሲቲ ላይ ልዩነት ስላለው ገብታችሁ ማየት ይጠበቅባችኋል ማለት ነው። ሌላኛው EURO CV format ነው። EURO CV optional ሊሆን ይችላል አንዳንዶች ዩኒቨርሲቲዎች ላይ optional ያልሆነበት አለ። ግን EURO format ን መጠቀማችሁ አስፈላጊ እንደሆነ መረጃ ይኖራችሁ። ሌላኛው ፓስፖርት ነው። Recommend ፓስፖርት ካላችሁ፣ ከሌለ tentatively ለጊዜው ምናልባት ውጤት እስከሚታወቅ ድረስ national ID ያስፈልጋል ማለት ነው። ሌላኛው ሌሎች document ኦች እናንተ relevant የምትሏቸው ከእናንተ performance ጋር any form of award, any form of certifications are valued። የ criteria ውም አካል ባይሆኑም መኖራቸው advantage እንዳለው ነው የሚገልጸው። ስለዚህ ይህን more ገብታችሁ ማየት ያስፈልጋል። In terms of program, multiple program ነው ያለው by the way፣ የተለያዩ ፕሮግራሞች በ natural science፣ በ engineering፣ computer science፣ በ social business፣ economics፣ social science ላይ ያለው፣ health science ላይም አለው። More ብዙ opportunity ነው ያለው by the way። ገብታችሁ ስታዩ a lot of opportunity ዎች አሉት እና አሁን ምክንያቱም አንዳንዶች ጊዜ ያለፈ አለ፣ ያላለቁም ስላሉ ነው፣ እስከ January መጨረሻው ድረስ ያሉ ስላሉ ገብታችሁ በፍላጎታችሁ check አድርጓቸው፣ መረጃው እንዲደርሳችሁ ነው ፈልገው። የፓድዋ International Excellence Scholarship ጣሊያን ነው የምንሄደው። ይሄ የፓዶቫ ዩኒቨርሲቲ ላይ የሚሰጥ scholarship ነው። በ scholarship ደረጃ በዩኒቨርሲቲ ደረጃ የተለያየ scholarship opportunity አለው። ምክንያቱም ለ bachelor እና ለማስተርስ እድል ስላለው ነው ይሄን ይዤ የመጣው። በብዙ ፕሮግራሞች more advantage ስለሆነ ይሄ አሁን አንዱ ነው ከብዙዎቹ እና እስኪ ገብተን እንየው። እስኪ የመጀመሪያውን እንየው። ምንድን ነው የሚመስለው? አሁን ካሉት merit based ናቸው። ቅድም እንዳልኳችሁ merit ሲባል ባላችሁ documentation፣ ባላችሁ credentials የሚሰጥ scholarship ማለት ነው። የእናንተ document ነው normally winning power ኣችሁ የሚጨምረው ማለት ነው። Normal እሱ ነው የሚያሳይ። እስኪ fee waiver ማን የሚመለከተው፣ ማንን ይመለከታል የሚለውን ነገር እኛ የሚመለከተን ከሆነ ገብተን እንድናይ ማለት ነው። University of Padova 100 tuition fee waive ያደርጋል ነው የሚለው፣ በተለይ enrolling in one of its degree program held completely in English። ይሄ ምንድን ነው የሚያደርገው? ይሄ scholarship የሚያደርገው ምንድን ነው? Tuition fee ነው waive የሚያደርገው። 100 ለ100 ሰዎች ይህን እድል ይሰጣል። ያ ማለት የትምህርት እድላቸውን ማለት የትምህርት የሚከፈልን ወጪ cover ያደርጋል ማለት ነው። Apply በምናደርግበት ሰዓት ላይ ይሄ opportunity አለው። እዚህ ጋር ስንገባ፣ እዚህኛው ስንገባ ራሱን የቻለ process አለ ለእያንዳንዱ ማለት ነው። ይሄ የሚሰጠው ለሁሉም ሰው ላይሆን ይችላል። For that matter የተለያየ category አለው። ለአንድ ሰው ብቻ አይደለም የሚሰጠው። ይሄ የሚሰጠው እዚህ ጋር ለተለያየ category of students ነው የሚሰጠው። አሁን ትምህርት ላይ ላለ፣ ሊመረቅ መመረቅ ላይ ለደረሰ ሰው የተለያየ category ነው ያለው። By the way ይሄ እዚህ ጋር የሚቀመጠው ለ international ተማሪም አለ ነው የሚመለከት። ስለዚህ ምንድነው የሚጠበቀው? ይህንን ገብቶ ማየት ያስፈልጋል። እና እናንተ አሁን የምናየው ምንድን ነው? ይሄ fee waive የሚያደርግ ማንን ነው? እዛው ተማሪ ያሉትንም ሊመለከት ይችላል፣ የሚመረቁትን ላይ የምናደርጉትን፣ እየሰሩ ያሉ ተማሪዎችን። ስለዚህ ለብዙ category ነው የሚሰጠው። ይሄም ስለ መጋበዙ ገብቶ check ማድረግ ያስፈልጋል። Apply እንድናደርግ information ም ስለሆነ ይህን ገብታችሁ check ማድረግ ያስፈልጋል ማለት ነው። ሌላኛው እዚሁ ላይ ብናየው የተሻለ የሚሆነው የሶስተኛውን more በዝርዝር የምንሰራበት የሶስተኛውን scholarship ማየት እንችላለን። የፓዶቫ International Scholarship አሁን more እናንተ በሰፊው የሚጋብዘን ለ bachelors እና ለማስተርስ መረጃዎች የሚሰጥ ነው። ይህንን የምንየው normally ይህንን እንየው። ይሄኛውስ ምንድን ነው ያሉት ነገሮች ብለን ስናይ ዝርዝሮች እናያለን አብረን። እዚህኛው ላይ ያሉት ምንድን ናቸው? ለ62 scholarship ነው ያለው እዚህ። ያ ማለት 62 እድል አለ። 8,000 በወር ይሰጣል። ለ2 ዓመትም እንደሆነ ማስተርሱ፣ 3 ዓመት የ bachelor degree ነው የሚሰጠው። ማነው apply ማድረግ የሚችለው፣ requirement ኦቹ ምንድን ናቸው የሚሉትን ዝርዝሮችን እናያለን። ግን ይሄ ፕሮግራም እንደ ፕሮግራም እድሉ እንዳለው እንድናቅ ነው normally የፈለግኩት። ስለዚህ ሌላኛው department based scholarship ኦች ናቸው። ሶስተኛው እንድናይ የምፈልገው በ department ደረጃ የተለያዩ department based ይለያያሉ። Actually እንደየ department ኡ ይለያያሉ። በ department ደረጃ ኮታቸው limited የሆነ ምንድነው ማድረግ የሚጠበቅብን? Apply ስናደርግ ለየትኛው category apply ማድረግ እንዳለብን እድሉን ያሰፋልናል፣ ወይንም confusion እንዳይኖረን clearly ማየት ይጠበቅብናል። አሁን የኔ argument እዚጋ check ስታደርጓቸው እነዚህ scholarship ኦች እንደየ department ኡ ስለሚለያይ የሚሰጣቸው ኮታ፣ ይህንን ኮታ check ማድረግ ያስፈልጋል። በምንፈልገው ፕሮግራም እኛም ገብተን apply ማድረግ ይጠበቅብናል ማለት ነው። ገብተን apply ማድረግ ይጠበቅብናል ማለት ነው። ስለዚህ በተለያየ ፕሮግራም በተለያየ department እንዳለ መረጃ መውሰድ ያስፈልጋል ማለት ነው። ስለዚህ ይሄኛው ሌላኛው አራተኛው እንድታዩት የምፈልገው ለተወሰኑ ተማሪዎች፣ በጣም top ለሚባሉ ተማሪዎች ነው ይሄ የሚሰጠው። አራት ተማሪዎች ነው የሚለው። For that matter ለአራት ተማሪዎች፣ top ለሆኑ ተማሪዎች የሚሰጥ እድል ነው። ይሄ ደግሞ top ለሆኑ ለአራት ተማሪዎች ነው። ይሄ competitive በሆነ ደረጃ የሚሰጥ ሆኖ በተለያዩ professors፣ top ranked በሆኑ ፕሮፌሰሮች የሚሰጥ የ scholarship ነው። በተለይ ለማስተርስ ደረጃ የሚሰጥ የ scholarship opportunity እንደሆነ፣ ማነው apply ማድረግ ያለበት የሚለው criteria ዎች እዚጋ ቁጭ ብለዋል። በ bachelor ኡን requirement ስለዚህ ይበቃናል። ዛሬ ሶስቱ scholarship ኦች ላይ፣ በተለይ ሶስቱ ዩኒቨርሲቲዎች ላይ ያሉትን እድሎች ብታያቸው ተጠቃሚ ትሆናላችሁ ብዬ አስባለሁ። በዝርዝር ግን እያንዳንዱ ላይ ያሉትን ቀጣይ ሳምንታት ላይ እንለቃለን። እናንተም ስትፈልጉ ዝርዝር ማብራሪያ ካስፈለጋችሁ እየገባችሁ ታያላችሁ። ለአሁኑ ግን deadline ኣችሁም እንዳይሄዱ የሚያስፈልጋችሁን documentation እንድታዘጋጁ ነው ሶስቱንም በአንድ ላይ መስጠት አስፈላጊ ሆኖ ያገኘሁት። ስለዚህ እነዚህን ነገሮች check አድርጓቸው። መረጃው እናንተ ጋር እንዳይቀር ለሁሉም ሰው ይዳረስ። Subscribe፣ like እና share ማድረጋችሁ ለእኛም ይጠቅማል፣ ለሌላው ሰውም ስለሚጠቅም እሱን እናደርግ ነው። ለነበረን ጊዜ አመሰግናለሁ። መልካም።